በዛሬው ሳምንቱን በታሪክ አምዳችን ሁለት ጀግኖችን ልናስታውሳችሁ ወደድን። ኢትዮጵያዊቷን አንስት ጀግና ሮማን ወርቅ ካሳሁንንና ዓለም አቀፉን የሰላምና ነጻነት ታጋይ ማህተመ ጋንዲን ልናስታውሳችሁ ወደናል። እስከ ዝግጅታችን መቋጫ ድረስ አብራችሁን ቆዩ። የጠቅላላ እውቀት ጥያቄና መልስ ውድድሮች ላይ በኢትዮጵያ የመጀመሪያዋ ሴት ጋዜጠኛ ማናት ተብሎ ሲጠየቅ ብዙ ጊዜ እንሰማለን። የሴቶችን ተሳትፎ ታሪክ በሚዘክሩ መድረኮችና የመገናኛ ብዙሃን አውታሮች ስሟም ይነሳል። በኢትዮጵያ የመጀመሪያዋ ሴት ጋዜጠኛ ሮማን ወርቅ ካሳሁን። በዛሬው ሳምንቱን በታሪክ አምዳችን 53 ዓመታትን ወደኋላ መለስ ብለን በዚህ ሳምንት ጥር 23 ቀን 1964 ዓ.ም ሕይወቷ ያለፈውን ጋዜጠኛ ሮማን ወርቅ ካሳሁንንና የነጻነት ታጋዩን ማህተመ ጋንዲን ዘርዘር አድርገን ልናስታውሳችሁ ወደናል። እስከ ዝግጅታችን ፍጻሜ በድጋሚ አብራችሁን ሁኑ። ጋዜጠኛ፣ ደራሲና ጸሐፊ ተውኔት ሮማን ወርቅ ካሳሁን ከአባታቸው ከአቶ ካሳሁን እንግዳሸትና ከእናታቸው ከወይዘሮ አለሙሽ አለም በ1914 ዓ.ም አዲስ አበባ ከተማ ውስጥ እንደተወለዱ ይነገራል። ዕድሜያቸው ለትምህርት ሲደርስም ቅድስት ሥላሴ ቤተ ክርስቲያን መንፈሳዊ ትምህርት ቤት ገብተው የቤተ ክርስቲያን ትምህርት በመማር ዳዊትም ደገሙ። ከዚያም ስዊድን ሚስዮን ትምህርት ቤት በመግባት በጊዜው ይሰጥ የነበረውን ዘመናዊ ትምህርት ተማሩ። በትምህርት ቤት ቆይታቸውም የወቅቱን ሴት ለትምህርት አልተጻፈችም የሚለውን ልማድ በጥረታቸውና በትጋታቸው በመቋቋም በትምህርት ቤት ቆይታቸው የአንደኛነት ደረጃን በመያዝ በአውሮፓውያን አስተማሪዎቻቸው ይሸለሙ ነበር። በወቅቱ በነበረው ልምድም ገና በለጋ ዕድሜያቸው ትዳር ይዘው የአንዲት ሴት ልጅ እናት ሆነዋል። ሮማን ወርቅ በስዊድን ሚስዮን ትምህርት ቤት ይማሩ በነበረበት ወቅትም ከአውሮፓውያን መምህራን ያገኙት ዘመናዊ ትምህርት ከተፈጥሮ ችሎታቸው ጋር ተዳምሮ በጥናትና ንባብ ያዳበሩትን እውቀታቸውን ወደ አደባባይ ማውጣት ስለፈለጉ በጥር ወር 1939 ዓ.ም በወቅቱ የማስታወቂያና ፕሮፓጋንዳ ሚኒስቴር ተብሎ ይጠራ በነበረው መስሪያ ቤት የመጀመሪያዋ ሴት ጋዜጠኛ በመሆን ተቀጠሩ ማለት ነው። በማስታወቂያ ሚኒስቴር ውስጥ በተሰጣቸው በሬዲዮ ጋዜጠኝነት ስራቸው የተለያዩ ጽሁፎችንና ዜናዎችን በማዘጋጀት በማራኪ አንደበታቸው ሲያንቆረቁሩት፣ በዜና አቀራረባቸውና በፕሮግራም ዝግጅታቸው በሕዝብ ዘንድ ከፍተኛ ተወዳጅነትንና አድናቆትን ለማግኘት ብዙም ጊዜ አልወሰደባቸውም ነበር። በማስታወቂያ ሚኒስቴር ውስጥ ባገለገሉባቸው ጊዜያትም በሬዲዮ ዜና አጠናቃሪነት፣ በዜና አንባቢነት፣ በሴቶች ፕሮግራም አዘጋጅነትም ሰርተዋል። በወቅቱም ብዙ ፈተናዎችን ተቋቁመው በዝግጅቶቻቸው ላይ የተለያዩ ማህበራዊ ጉዳዮችን የሚዳስሱ ስራዎችን በማቅረብ ህዝቡን ሲያገለግሉ፣ በትምህርት ገበታ ላይም ለነበሩት ሴት ልጆችም እንደ ብርቅዬና የበጎ ተግባር ምሳሌ በመሆን ይታዩም ነበር። በዝግጅቶቻቸው የተለያዩ ወቅታዊ ርዕሰ ጉዳዮችን በማንሳት በወቅቱ በሴቶች ዘንድ ጫና የሚፈጥሩ አመለካከቶችን ለመፋቅም በመገናኛ ብዙሃን የራሳቸውንና የብዙ ሴቶችን ድምፅ አሰምተዋል። የሴቶች ማህበራዊ ህይወት መሻሻል ላይ የሚያተኩሩ ጽሑፎችንም ይጽፉ ነበር። ከስራዎቻቸው መካከል የበኩር ስራቸው የተጠናቀቀው በ1940 ዓ.ም ቢሆንም መጽሐፋቸውን ይዘው ወደ ህትመት የሄዱት ግን ከ2 ዓመታት በኋላ በ1942 ዓ.ም እንደነበርም ይነገራል። ይህንን ጉዳይ አስመልክተውም በመጽሐፋቸው መግቢያ ላይ እንዲህ በማለት ስለ ህትመቱ ጉዳይ በትህትና ገልጸዋል። መጽሐፌን ጽፌ የጨረስኩት በ1940 ዓ.ም ነበር። ከዚያ ወዲህ 2 ዓመታት ቆይቼ ሳነበው ከእርሱ የተሻለ ለመጻፍ የምችል ሆኖ ተሰማኝ። በዚህ ምክንያት ተሳንፌ ማሳተሙን ለማቆየት ከቆረጥኩ በኋላ የሰው እውቀት የዕድሜ ደረጃን ተከትሎ የሚሄድ እንጂ በአንድ ጊዜ አዋቂ አለመሆንን በማሰብ ዛሬ የተሻለ መስሎኝ ብሰራም ነገ መናቄ እንደማይቀር ተረዳሁት። ይህም የሰው አእምሮ ያለማቋረጥ የሚሻሻል ለመሆኑ ዋና ማስረጃ ነው በማለት ይህንን ሁሉ ካወጣሁና ካወረድኩ በኋላ ማመንታትን ትቼ አሳተምኩት ብለዋል። የመጀመሪያ ስራቸውን ለአንባቢ ያቀረቡት ወይዘሮ ሮማን ወርቅ ለመጽሐፋቸው የመረጡት ርዕስ ትዳር በዘዴ የሚል ነበር። መጽሐፉ የገጠሩንና የከተማውን ትዳርና ኑሮ የሚያነጻጽር ሲሆን በውስጡም በገጠር ያለውን የህይወት ውጣ ውረድ ዘርዝሮም ያቀርባል። ከዚህ በተጨማሪም የመጽሐፉ ደራሲ ለትዳር ፈላጊዎች ምክር አለኝ በማለት ስለ ትዳር የተለያዩ ጽንሰ ሀሳቦችን ለመዳሰስ ሞክረዋል። ሴቶች በማህበራዊ ህይወታቸው ውስጥ ያለባቸው ጫናም በመጽሐፉ ተዳስሷል። ከዚያ በኋላም በርካታ ጋዜጣ መጣጥፎችና መጽሐፍትን ጽፈዋል። በስራዎቻቸውም በርካታ ሽልማቶችን አግኝተዋል። ጋዜጠኛ፣ ደራሲና ጸሐፊ ተውኔት ሮማን ወርቅ የጤና እክል አጋጥሟቸው በሕክምና ሲረዱ ቆይተው ጥር 23 ቀን 1964 ዓ.ም ከዚህ ዓለም በሞት እንደተለዩም ታሪካቸው ይናገራል። ስርዓተ ቀብራቸውም በማግስቱ የማስታወቂያ ሚኒስቴር ሹማምንትና ሰራተኞች እንዲሁም እጅግ በርካታ ሕዝብ በተገኘበት አዲስ አበባ ከተማ ውስጥ በቀጨኔ መድኃኔ ዓለም ቤተ ክርስቲያን እንደተፈጸመም ይኸው ታሪካዊ መረጃቸው ይናገራል። ጋዜጠኛዋ ሞት ቀደማቸው እንጂ ሔዋን መልካም እመቤት፣ የቤተሰብ አቋም፣ የባልትና ትምህርት፣ የሕፃናት ይዞታ፣ ዘመናዊ ኑሮ፣ የኑሮ መስታወት፣ ጋብቻና ወጣቶች እንዲሁም የባልና የሚስት ጠብ የሚሉ ርዕሶች መጽሐፍትን አዘጋጅተው ለህትመት ለማብቃት እየጠበቁ እንደነበር ታሪካቸውም ያሳያል። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።